እና ዱንያ ላይ እንግዲህ በአሁኑ ጊዜም ያሉት እስካሁንም ያለፉት ጡጋቶች፣ ጥጋበኞች፣ አምባገነኖች ዱንያን እንደ ትልቅ ነገር አድርገው በማየት የአላህን ፍጥረታት ያተራምሳሉ ዳር እስከ ዳር ማለት ነው። እነሱ አለቃው ነው። ለምን ሽንግልነታቸው ነው ማለት ነው። በዚህ በዱንያ የተሰጣቸው ትንሽ እድሜ ነው የተሰጣቸው ስልጣን እዚህ ግባ የምትባል አይደለም። ጉልበቱም እንደዛው ነው። ግን አላህን ረስተው የዓለም አባዋራኛ ነን አሉ ማለት ነው። ደንበር አለፉና ራሳቸው መካዳቸው፣ ራሳቸው ማመጻቸው፣ ራሳቸው ልቅ መሆናቸው ሳይበቃቸው የራሳቸውን እኩይ ተግባር በአለም ላይ መንዛት ማሰራጨት አለብን። ኩፍር ለምን በእኛ ብቻ ይወሰናል? ተንኮል ለምን በእኛ ብቻ ይገደባል? በሙሉ በእኛ ፕሮግራም ዓለም በሙሉ ሃይማኖት የሚባል ነገር ደብዛው ጠፍቶ አላህን ፍራ የሚባል ነገር ቀርቶ እገሌን ፍራ ተብሎ እኔ ነኝ መመለክ ያለብኝ እያሉ ነው ያሉት ማለት ነው። ይሄ ምንድነው? ስግብግብነታቸው ነው፣ ግብዝነታቸው ነው፣ አቅማቸውን አለማወቅ ነው። ቢያውቁ ኑሮ እንደው እንደ አላህ Subhanahu Wa Ta'ala የፈጠረኝ ፍጡር ነኝ እኮ፣ ትናንትና መጣሁ ነገ እሄዳለሁኝ፣ ለዚህ ለአንድ ቀን ለሁለት ለሶስት ቀን ብዬ ለምንድነው እኔ ዓላማ የምስተው? እንደገና ከራሴ አልፌ ደግሞ አላህ የፈጠራቸውን ፍጥረቶች የማብጠውና የምበጠብጠው ለምንድነው ብሎ ማሰብ ነበረበት ማለት ነው። ግን ዱንያ ትልቅ ነገር መስሎ ስለታያቸው ከዱንያ ውጭ ሌላ ዓለም ስለማያውቁ ይችን ዱንያ እንግዲህ ባልሆነ መንገድ ራሳቸው ተሳስተው ህዝቦችንም በማሳሳት የሚያብጡትን ሰዎች ለምን ብላችሁ ነበረ? ዱንያ ትልቅ አገር አድርጋችሁ ደስታ፣ ፌስታ፣ ሁሉ ነገር ዱንያ ናት ብላችሁ ስላመናችሁ ነው። አሁን ግን ያቺ ዱንያ እንደገመታችኋት ነበሮች ስንት ጊዜ ቆያችሁ ብሎ ሲጠይቃቸው ምን አሉ? ለቢትና የውመን አሉ። አንድ ቀን ነው፣ አንድ ቀን ያለፈ አይደለም አሉ። አው ባዕዱ የውሚን ወይ ግማሽ ቀን፣ አንድ ቀንም የሚለውን አልደፈሩበትም ማለት ነው፣ እርግጠኛ አይደሉም። እና ፈስአል العادين ለማንኛውም ቆጣሪዎችን ጠይቅ። እኛው ተሞትንም በኋላ በመቃብርም የቆዩትን በምድርም በህይወት ላይ የቆዩትን በሙሉ የሚያውቁ ባለሙያዎች አሉ የማይረሱ። እነዛን ጠይቃቸውና መልሱን ተነሱ ልታገኝ ትችላለህ። እኛ ግን በእርግጠኝነት ይሄን ያህል ቆይተናል ለማለት አንደፍርም። ግን ምንም ቢሆን የዱንያና የመቃብር ህይወት ታንድ ቀን ወይም ተግማሽ ቀን የሚያልፍ አይደለም ብለው መልስ ይሰጣሉ። ትናንትና ያደነቁትና ተዛ በላይ ዓለም የለም ያሉት ነገር አሁን ታንድ ቀን የማያልፍ ሆኖ ቁጭ ያለ ማለት ነው። ለው አንኩም ኩንቱም ተዕለሙን አለ አላህ ቃለ ኢለቢስቱም ኢላ ቀሊላ ማ ለቢስቱም ኢላ ቀሊላ። ልክ እንዳላችሁት ዱንያ የፈለገውን ያህል ሻመት እንኳን ቢቆይ ትንሽ ናት። ያችን ዝግባ የማትባል ትንሽ ህይወት ነው ያለፋችሁት አለ። ለው አንኩም ኩንቱም ተዕለሙን ያቺ ነገር ትንሽ መሆኗን ዝግባ የማትባል ፋይዳ ቢስ መሆኗን አበክራችሁ እዛው ዱንያ ላይ ታውቃችሁና ተገንዝባችሁ ቢሆንና ለዘላለሙ ዓለማችሁ ብትዘጋጁ ኑሮ ምንኛ ባማረባችሁ ነበር። ዛሬ ነው እንደገና የዱንያን ትንሽነት የተረዳው ብሎ ይሳለቅበታል በተራው ማለት ነው። አፈሐሲብቱም አነማ ኸለቅናኩም አበሳ ይላል። እዚያ በዱንያ ላይ እያላችሁ እኔን ጥሪ ክዳችሁና አስተባብላችሁ ነብዮችንና ወዳጆችን እየተዋጋችሁ እንደገና እናንተ እንደፈለጋችሁ ሰይጣን ጋር ወግናችሁ ስትጨፍሩ የነበረው እኔ በከንቱ እንዳው ዝም ብዬ መልሼ ላልጠይቃችሁና ሂሳብ ላላደርጋችሁ ታስቡ ነበር እንደ ይላል። እና ከተፈጠረም በኋላ እሱ ምን አገባው? የፈለገውን ስራ፣ የፈለገውን ጨፍር፣ የፈለገውን አቃጥል እያልክ እንትን የምትለው ማንም እንደማይጠይቅህ ገምተህ ነበር ይላል። ይኸው መጣ ኬላው ላይ ፈለግከውን ጨፈርክ፣ ዓለምን አተራመስክ ዳር እስከ ዳር። አሁን ግን አቅምህን አወካት። ባንተ ግምት ግን እኔ ፊት መጣችሁ እንደማትመረመሩና እንደማትጠይቁ ነበር የምታስቡት አይደለም ይላቸዋል ማለት ነው። እና እኔ የፈጠርኳችሁ ለቁም ነገር ሳይሆን ለአበስ ለጨዋታ እንደፈጠርኳችሁ ትገምቱ ነበር። ለጨዋታ ማለት ስራ ሲያጣ አንድ ሰው ዝም ብሎ በእጁ አንድ ነገር ያፍተለትላል እና ጊዜ ማሳለፊያ መቆዘሚያ ማለት ነው። በእናንተ አስተሳሰብ እናንተን የፈጠርኩት ዝም ብዬ ስራ ሳጣ ለቀልድ ለጨዋታ እንዲሁ ትርጉም የሌለው ነገር እንደሰራሁ አድርጋችሁ ነበር የምታስቡት። እኔ ግን የፈጠርኳችሁ ለቁም ነገር እንደነበረና ያንን ቁም ነገር ረስታችሁና ረግጣችሁ በተቃራኒው እንዳውም በዛ መስመር እንሄዳለን የሚሉት ሁሉ እንቅፋት ሆናችሁ ስታተራምሱ ከርማችሁ አሁን ማንም አይጠይቅንም ማን ዩህይል ዒዛመ ወሂየ ረሚም ስትል የነበረው ይኸው መጣህ። አሁንስ እውነት ነው እኔ ያልኩት ወይስ እናንተ ያላችሁት ይላል አላህ Subhanahu Wa Ta'ala።
እና ለቀልድ ነው የፈጠርኳችሁ ወይስ ለቁም ነገር ነው? አረ ለቁም ነገር ነበር እኛ አላወቅንም እንጂ ያምናል ማለት ነው። ወአነኩም ኢለይና ላ ቱርጀዑን፣ እናንተ ከሞት በኋላ እንደገና ወደ ህይወት ተመልሳችሁ እኛ ፊት ለምርመራ እንደምትቀርቡ ታስቡ ነበር? አትገምቱም ነበር። እናንተ ይሄ ይሆናል ብላችሁ አታስቡ ነበር። ግን እኔ ስላልኩኝ ይሄው መጣ፣ እኔ ያልኩት ነገር ተፈጸመ። ተነሳችሁ አይደለም? አለይሰ ሀዛ ቢሐቅ ይላል ሌላው አያት ላይ። ትናንትና በቃል ተሞት በኋላ ትነሳለህ፣ በሰራው ስራ ትጠየቃለህ ብዬ ስነግርህ እባክህ አሳጢሩል አወሊን ሀዛ ሁራ ትል ነበረ። አሁንስ አይንህ እያየ አይንህን እንኳን ማመን አትችልም። ይሄው መነሳት ማለት ይሄ አይደለም፣ ጀሃነም ማለት ይሄ አይደለም፣ ጀነት ማለት ይሄ አይደለም። እዛው ፊት ለፊት እያሳየህ ማለት ነው። ያልኩት ነገር እንዴት ነው? አሁንስ እውነት ነው ውሸት ጎበዝ ይላል። አሁንማ ሰሚዕና አብሶርና ወሰሚዕና አብሶርና ወሰሚዕና ፈርጅዕና ነዕመል ሷሊሃ። እዛ የዛ ጊዜ እኮ የምናስተባብለው ስላላየነው ነው፣ ስላልሰማነው ነው። አሁን ግን ጀሃነም ፊት ለፊታችን እያጓራ እያየን ነው፣ ጀነትም ተብለጭልጫ እያየን ነው። አንተም እንደምታስነሳን ያው አስነስተን ፊት ለፊት ተከማችተን ፍርድ እየጠበቅን ነው ያለነው። አሁንማ ማንም ይክዳል? ኢጅማዕ የዓለም ሙልሂድ ሁሉ በሙሉ በአንድ ድምጽ ላኢላሃ ኢለላህን ይቀበላል ማለት ነው። ግን ጅብ ተሄደ ውሻ ጮኸ። በዛ ጊዜ ቢቀበለው ምን ፋይዳ አለው? እና الذين يؤمنون بالغيب ነው የሚለው አላህ Subhanahu Wa Ta'ala። በሩቅ ሳታየው ጀሃነሙን፣ ጀነቱን፣ ሲራጡን፣ ሚዛኑን ሳታየው በዜና ብቻ እንድታምን እፈልጋለሁ። በማን ዜና? በሩሱሎች ዜና ማለት ነው። የአላህ መልእክተኞች ወደፊት የሚጠብቃቸው ይሄ ነው ይሄ ነው ብለው ሲናገሩ ካንተ አላህ መልእክተኛ የሆንከውን አምናለሁኝ፣ ጌታ ይሄንን ካለ በቃ ተስማምቻለሁ ብሎ እንዲያምን ነው የሚፈለገው። በአይኑ ካየማ በኋላ ጅላለ እንዴ? ጀሃነምን በአይኑ እያየ ጀነትን እያየ ይሄ ነገር የለም ቢል እንዴት ይሆናል? አቡ ጀህልም አቡ ለሀብም ፊርዓውንም ጃሉትም ሁሉም በሙሉ በአንድ ድምጽ ላኢላሃ ኢለላህ አለ። ሐታ አዘር እንኳን ሳይቀር ማለት ነው። አዘር ያ ቡነይ ኢኒ ላ ኡኻሊፉከ اليوم አለ ሚስኪን፣ ዛሬ ያው ያልከው ነገር አይመስለኝም ነበረ። አንተ ያው ይሄ ነገር እባክህ ያጠፋሃል ጀሃነም ትወርዳለህ ስትለኝ አይመስለኝም ነበረ። ዛሬ ግን ይኸው አየሁት እና እባክህ እኔ ዛሬ አንተን አልኸልፍም እንዳው አንድ መላ ፈልግ ይላቸዋል። ምን ፋይዳ አለው? እና እኛ ወደኛ ትመለሳላችሁ። የትም ቦታ መሬት ብትወጣ ሰማይ ብትገባ ሁሉ ዓለም የኔ ነው። ወደክበት ብትገባ አሳ ቢበላ ሳትቀበር ብትቀር ባቧራ ላይ ብትቦን ሁሏንም ከያለበት እንደነበረ መልሼ ለሂሳብ አቀርባታለሁኝ ብያችሁ ነበር። አሁንስ ገባችሁ ይላቸዋል። አሁንም አየን ገባን ተረዳን ይላሉ። ፈተዓላ አላሁ አልመሊኩል ሐቅ እና ከሁሉም በላይ እውነተኛ የሆነው ጌታ አላህ ተሁሉም በላይ መሆኑ ተረጋገጠ። አላ ወርተፋ እና እናንተ አላህ ሲባል እንደ ተራ ነገር እንዲሁ የጅሎች ቋንቋ ይመስላችሁ ነበር። አሁን ግን የሁሉም የበላይ ወሳኝ ኃይል መሆኑ አላህ ገባችሁ አይደለም ይላቸዋል። ተንጉሶች ሁሉ የበለጠ ንጉስ፣ ከተሃያሎች ሁሉ የላቀ ኃያል፣ ምን እውነተኛ የማያጠራጥርና የማያከራክር እውነተኛ ጌታ አላህ መሆኑ አሁንስ ገባችሁ ይላቸዋል። እንዴ አሁንማ እያየን እንዴት አይገባንም? ላ ኢላሃ ኢላሁ ረቡል አርሽል ከሪም እና ከሱ በስተቀር ትክክለኛና እውነተኛ አምላክ የለም እየተባለ ነበር ሲነገራቸው የነበረው። የታላቁ አርሽ የታላቁ ዙፋን ባለቤት ነው የላከን እያሉ አልነበረም የአላህ ረሱሎች ሲነግሯቸው የነበረው። ለምን አልተቀበላችኋቸውም ታዲያ? ለምን አልተከተላችኋቸውም ይባላል ማለት ነው። ወመን የድዑ መዐ አላህ ኢላሃን አኸር እና የአላህ ረሱሎች መጥተው ምንድን ጥሪ ነው ያቀረቡት? የዓለም ባለቤት ተላይኛው አርሸል ከሪም ተነስቶ እስከ አርደ ስፍላ ድረስ በሙሉ አዋሊም የተባለን አላህ ነው የፈጠረው፣ አላህ ነው የሚያስተዳድረው፣ አላህ ነው የሚቆጣጠረው። ሁላችሁንም የፈጠራችሁ እሱ ነው፣ የሚመግባችሁ እሱ ነው፣ የሚያኖራችሁ የሚገላችሁ እሱ ነው። በመሆኑም እሱ ጋራ ተዋወቁ፣ እሱ ጋራ ታረቁ፣ በላኢላሃ ኢለላህ ተመሩ፣ ተሰይጣን ተገለሉ እያሉ አልነበረም ሲነግሯቸው የነበረው? ወመን የድዑ መዐ አላህ ኢላሃን አኸር ከአላህ ጋራ ሌላ ምንም አይነት አምላክ ይረዳኛል፣ ይጠቅመኛል፣ ይደርስልኛል ብሎ የሚጠራና የሚጸልይ ወይም የሚማጸን እገሌ ድረስልኝ፣ ኢየሱስ ተከተለኝ፣ ገብርኤል እርዳኝ የምትለው አብዶየው ሸህየው የምትለው ሁሉ ከአላህ ሌላ ምንም ይሁን ማን የሚጠራ ላ ቡርሃነ ለሁ ቢህ ያሱ የሚጠራውና የሚያመልከው ነገር ጌታ ለመሆን ቅንጣት ማስረጃ የለውም።
የሚፈልገውን ነገር ሊያደርግለት የሚፈራውን ነገር ሊጠብቀው ሰው ቢማጸን እንኳን ተኔ ውጭ አለ በምንም አይነት መረጃ የለውም፣ በከንቱ ነው የምትለፋው አለ አላህ Subhanahu Wa Ta'ala። ማንም ሙሽሪክ የፈለገውን ነገር ያመልክ፣ ይሄ የምታመልከው ነገር አምላክ ለመሆኑ የሚጎዳ የሚጠቅም ለመሆኑ ምንድነው ማስረጃ ብትለው አንዲት ጎመን ዘር ግማሽ ማስረጃ ማምጣት አይችልም። ኢና ወጀድና አባአና ተማለት በስተቀር አባቶቻችን እንዲህ ሲያደርጉ አየነው እኛም እንከተላለን ተማለት በስተቀር ከውር ጉዞ በስተቀር ማን ነው ከአላህ በስተቀር ከሱ ውጭ አምልኮ ይገባዋል የሚል? ይሄን የሚል ካለ ውሸት መናገር ይችላል፣ ግን ማረጋገጫ ማስረጃ አንጣ ቢባል ላ ሚነል አቅል ወላ ሚነል ነቅል አንድ ማስረጃ ሊያመጣ አይችልም ይላል። እንደዚህ ከሆነ ደግሞ የዛ አይነቱ ጥፋተኛ ውጤቱ ምን ይሆናል? ፈኢነማ ሂሳቡሁ ዐንደ ረቢህ። ያለምንም ማስረጃ ጌታ ፈጥሮህ ሁሉን ነገር እያደረገልህ ተሱ ውጭ የሆኑ ነገሮችን የምታመልክና የምትገዛ ከሆንክ ሂሳቡ ጌታ ዘንድ ይጠብቅሃል። ዛሬ መጨፈር ትችላለህ፣ ችግር የለም፣ ግን ቀጠሮ ተይዞልሃል። እዛ ቀጠሮ ላይ እንገናኛለን ይላል አላህ Subhanahu Wa Ta'ala። አላህ ዘንድ እንግዲህ በፈለከው ቦታ ውደቅ፣ ካለበት አንስቶ ሰብስቦ ያመጣሃል። ሂሳብህንም በደንብ በጥራዝ አዘጋጅቶ ኢና ኩና ነስተንሲኹ ማ ኩንቱም ተዕለሙን ሀዛ ኪታቡና የንጢቁ ዐለይኩም ቢልሐቅ መዛግብትህን ይደረድርልሃል። ፊታን እቅራ ኪታበከ ይልሃል። ያኔ ታውቃለህ ስተት ምን ያህል እንደሆነ ይላል። እያንዳንዱ ሰው ሂሳቡ ጌታው ዘንዳ cash ሆኖ ተቀምጦለታል፣ ተዘጋጅቷል ማለት ነው፣ ዝግጁ ነው። አንዲት አክትፍ ሳትቀር ከተፈጠርክ እስከምትሞትባት ዕለት ድረስ ያደረካትን እንቅስቃሴ የተናገርካትን ያሰብካትንም ጭምር ሳይቀር እያንዳንዷ ተመዝግባለች ማለት ነው። እነሆ ላ ዩፍሊሁል ካፊሩን። እና ዋናው ቁም ነገር ምንድነው? በዱንያ ላይ እያለ ይህንን እንግዲህ መለኮታዊ ጥሪ ያልተቀበለና መልእክተኞችን ነብያትን ያልተከተለ ሰው ካፊር ነው። ካፊሮች ደግሞ የፈለገው ቢሆን አይዲኑም አለ አላህ Subhanahu Wa Ta'ala። ከኔ ቅጣት አያመልጡም። ካፊር በኩፍሩ ላይ እያለ ተውባ ሳያረግ ከሄደ ፈለገው ቢሆን እሱን እምረዋለሁ ማለት ዘበት ነው። ላ ዩፍሊሁል ካፊሩን አበደን አረጋግጥላችኋለሁ አለ አላህ Subhanahu Wa Ta'ala። እና ሱራዋ ስትጀምር ቀድ አፍለሐል ሙእሚኑን ብላ ነበር የገባ ነው አይደል? እዚህ ደግሞ መደምደሚያው ላይ ተቃራኒዎችን የሁለቱም እድል ተወሰነ ማለት ነው። ቀድ አፍለሐል ሙእሚኑን الذين هم في صلاتهم خاشعون ብሎ ነበር። ሙእሚኖች በስግደታቸው ላይ ጌታቸውን ፈርተው ኢማናቸውን በተግባር ያረጋገጡ ሰዎች እድለኞች ናቸው፣ ምንም ያሰጋቸው ነገር የለም ብሎ ነበር አረጋግጦ የገባው። ማጠቃላይ ደግሞ ኢነሁ ላ ዩፍሊሁል ካፊሩን፣ ካፊር ደግሞ የፈለገውን ያህል ደግ ነው በለው ምን በለው ስጦታ ነው ለዓለም ያመጣው ስልጣኔ የፈለገውን በለው ኢነሁ ላ ዩፍሊሁል ካፊሩን፣ ካፊር እስከሆነ ድረስ በምንም አይነት ከጀሃነም ሊያመልጥ አይችልም፣ ጀነትም ጫፏን አያገኛትም። ይሄ የጌታ ውሳኔ ነው ይላል አላህ Subhanahu Wa Ta'ala። በመሆኑም ወቁል ረቢ اغفر ወርሐም፣ አንተ የምትችለውን ሰርተህ በተረፈ ደግሞ በሆነ ባልሆነ ምክንያት እንዲያትይዘኝ ብለህ ጌታ ይቅር በለኝ ይዘንልኝ እያልክ ተማጸን። መጀመሪያ ኃላፊነትን ለመወጣት ሞክር። ያለ ስራ ዝም ብሎ ምህረት መጠየቅ አይዋጣም። በመስመሩ ገብተህ ተውሂድን ተላብሰህ የሚያዘዝህን እየሰራ የከለከለህን እየተከለከልክ የምችለውን እያደረግኩኝ ነው፣ በተረፈ ግን እንዳጨክንብኝ እኔ በወንጀሌ አልተማመንም፣ እኔ ስራ ያድነኛል ብዬ አልኩራራም፣ ጌታ ይቅር በለኝ በልክ ሁልጊዜ እዘንልኝ በል። ወአንተ ኸይሩ ራሂሚን፣ አንተ ከአዛኞች ሁሉ የበለጥክ ሩህሩህ ነህና የምችለውን አድርጌ የተረፈውን ባንተ እተማመናለሁ፣ ራህማንክን ብቻ ነው የምቀላውጠው ብለህ መለመን አለብህ። ይሄ ካልሆነ በስተቀር የሰው ልጅ በምንም አይነት ከኔ ቅጣት ያመልጣል ማለት ዘበት ነው እያለ ነው አላህ Subhanahu Wa Ta'ala። እና እንግዲህ መጀመሪያ አህም ኩል ሸይ ተውሂድ ነው ማለት ነው። ምክንያቱም ለሁለት ከፈለው አላህ Subhanahu Wa Ta'ala አልሙእሚኑን ሙፍሊሁን ወልካፊሩን ገይሩ ሙፍሊሂን አለቀ። በኢማን ላይ እንግዲህ ትክክለኛ በቃልም በተግባርም በስሜትም በአቋምም ሙእሚን የሆነ ሰው ሙፍሊህ ነው። በዛ ከአላህ ፈቃድ አፈንግጦ ደግሞ ዱንያን የፈለገውን ያህል ዓለም እንዳረስተዳር ቃቲ አድርጎ ቢገዛ ላ ዩፍሊሁል ካፊሩን፣ እሱ አይቀናውም፣ የአንድ ሰሞን ተላላ ሽንግል ነው በማለት ስላስቀመጠ ከየትኛው እንደምትወግን ራስክን ጠይቅ እያንዳንድህ ማለት ነው። እና የሚያዋጣኝ ይሄ ነው ያለውን አውቆ ይግባበት።
ጥሩ፣ ቢስሚላህ الرحمن الرحيم። ወደ አዲሷ ሱራ እንሻገራለን። ሱረቱ ኑር ትባላለች። ሱረቱ ኑር መደንያ ናት። 64 አንቀጾች አሏት። እና የመዲና ሱራዎች እንደሚታወቀው ያው በተሽሪዕ ላይ ነው ትኩረታቸው። የመካ ሱራዎች የተውሂድን ጉዳይ በደንብ ስላበሰሉ ሁኔታው ተተመቻቸና መስመሩ ከተከፈተ በኋላ ስለሆነ ሙስሊሞች የዕለት ተዕለት እንቅስቃሴያቸውን የሚመሩበት የጌታቸው መመሪያ ያስፈልጋቸው ስለነበረ የመዲና ሱራዎች ብዙ ጊዜ በግለሰብም ደረጃ ቢሆን በቤተሰብም በማህበረሰብም በዓለም አቀፍም ደረጃ የእስላምን አቋም የሚገልጹና የሚያንጸባርቁ ህግጋቶችና ደንቦችን ነው የሚሸርዑትና የሚቀርጹት ማለት ነው። ከነዛ ሱራዎች አንዷ ይህች ሱረቱ ኑር ትባላለች። በውስጧ እስላማዊ የሆኑ ብርሃናማ ህግጋቶችና ደንቦች ስላሉባት ነው ሱረቱ ኑር የተባለችው ማለት ነው። ሱረቱን አንዘልናሃ هذه سورة أنزلناها ይላል አላህ። ገና ከመግቢያው የራሱ መልእክት መሆኑን ያረጋግጥልናል ማለት ነው። ይህች ምዕራፍ እኛ በቀጥታ ያወረንላችሁ የላክንላችሁ ምዕራፍ መሆኗን አረጋግጥላችኋለሁ ይላል አላህ Subhanahu Wa Ta'ala። አንዘለሃ አላህ Subhanahu Wa Ta'ala من سبع ሰማዋት፣ ከሰባት ሰማያት በላይ በጅብሪል አማካይነት ለነብዩ መሐመድ ከላካቸው መመሪያዎች አንዷ ታዋቂ ሱራ የምትባለው ሸሪዓተ الاسلام የምታንጸባርቅ ይህች ሱራ ናት ይላል። ወፈረድና ማለት ወፈረድና ማ ፊሃ من الحدود والواجبات وآداب الاسلام፣ በውስጡ ያሉ ህግጋቶችንና ደንቦችን፣ ስርዓቶችን፣ ስነ ምግባራቶችን የቀረጽንባት የሆነች እስላማዊ አመራር የሰመረና ያማረ አመራር እንዲኖራችሁ አስፈላጊ የሆኑ ነጥቦችን ሁሉ በውስጧ ሞልቼ የላኩላችሁ የሆነች ሱራ ናት በማለት ያስተዋውቃል ገና ከመግቢያው ማለት ነው። ወአንዘልና ፊሃ አያቲን በይናት፣ በዚህ ሱራ ውስጥ ግልጽ የሆኑ አንቀጾችን አውርደናል። ሱራዋ እንግዲህ በአጠቃላይ ያው ምዕራፍ ናት ማለት ነው። ምዕራፍ ውስጥ ደግሞ አንቀጾች አሉ። እነዚህን አንቀጾች አያቶች ይላቸዋል ማለት ነው። እና በውስጧ በጣም ብሩህ የሆኑ ማንም ሰው በቀላሉ ሊረዳቸው የሚችሉ ለሰው ልጅ ደግሞ ለተፈጥሮ ተስማሚ የሆኑ የማይከብዱ ግልጽ የሆኑ አንቀጾችን በውስጧ አስቀምጨባታለሁ ይላል። ለምን? ለዓለኩም ተዘከሩን፣ እናንተ ሙእሚኖች በዚህ መመሪያ የሚጠቅማችሁን ነገር እንድትገነዘቡና ራሳችሁን እንድትመሩባት ብዬ ይላል አላህ። ቁርአን ዝም ብሎ ለማነብነብ ለበረካ ለመቅራት አይደለም፣ መመሪያ ነው። የዕለት ተዕለት መመሪያ ነው። ጌታ በዚህ ሱራ ውስጥ ያዘዘህን ነገር እንድትሰራ መመሪያ እየሰጠ ነው። በዚህ ሱራ ውስጥ የከለከለህን ነገር እንድትከለከል፣ በዚህ ሱራ ውስጥ የጠላውን ነገር እንድትጠላ፣ የወደደውን ነገር እንድትወድ መመሪያ የህይወት መመሪያ አድርጌ ነው። ለዓለኩም ተዘከሩን ለዓለኩም ተትሉን አይደለም፣ በረካ እንድታገኙ እንድታነቡት አይደለም። እንደ ህገ መንግስት ወይም እንደ መመሪያ አንድ ባንድ በውስጧ ያሉትን ነገሮች በህይወታችሁ ላይ መመሪያ እንድታደርጉት ፈልጌ ነው ያላኩላችሁ ይላል ማለት ነው። በመሆኑም በቀጥታ ይገባል ወደ ሁዱዶች ማለት ነው። አዛኒየቱ ወዛኒ ፈጅልዱ ኩለ ዋሂድ ሚንሁማ ሚአተ ጀልዳ፣ ተደነገጋቸው የወንጀለኛ መቅጫ አንዱን ያቀርባል። በእስላማዊ ህገ መንግስት እንግዲህ የመጀመሪያው የወንጀለኛ መቅጫ ነፍሰ ግድያን በተመለከተ ታሁን ቀደም አሳልፈናል ማለት ነው። እና ዚናም በተመለከተም እንደዚሁ አሳልፈናል በተለያዩ ስራዎች። ዛሬ ተመልሶ መጣ። ይሄ ዚና ብዙ ጊዜ የዓለም እንግዲህ ትልቅ ዝቅጠት የሚመጣው በሱ ነው። ሰዎች እንግዲህ እንደ እንስሳ ልቅ በሚሆኑበት ጊዜ ያኔ ስሜታቸው ብቻ ተገዥ ይሆናሉ፣ ከአላህ ፍቃድ ይርቃሉ። እና የጀሪመተ ዚና በጣም ከባድ ስለሆነ ልዩ ትኩረት ሰጠው ገና ከመግቢያው ላይ ማለት ነው። አዛኒየቱ ሴት ዝሙተኛና ወዛኒ የወንድ ዝሙተኛ ይህንን አስቀያሚና አጸያፊ የሆነ ብልግና መስራታቸው ከተረጋገጠባቸው ፈጅሊዱ ኩለ ዋሂድ ሚንሁማ ሚአተ ጀልዳ፣ ሁለታቸውንም እያንዳንዳቸው መቶ መቶ ግርፋት ስጧቸው ይላል። ቁርጥ ያለ የጌታ ውሳኔ ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala የሰው ልጆችን በስርዓት እንዲመሩ ነው ያደረገው። እንደ እንስሳዎች ልቅ እንዲሆኑ አይፈልግም ማለት ነው። ክብራቸው ዘራቸው ተጠብቆ እንዲሄድ ይፈልጋል ማለት ነው። ስለዚህ ልቅነትን ሊያስተናግዱ የሚፈልጉ ግለሰቦች ካሉ ከናንተ መካከል ሴቶችም ሆኑ ወንዶች ይህንን ብልግና መስራታቸው ከተረጋገጠባቸው እንዲሁ ቀላል ነገር መቀጫ አይበቃም ማለት ነው። ሰቅጣጭ የሆነ ለሌላ መቀጣጫ የሆነ ጠጣር መቀጫ መሰጠት አለበትና በዝሙት ወንጀል የታገቱና የተከሰሱ ሰዎች የተረጋገጠባቸው ለእያንዳንዳቸው 100 ግራፍ ስጧቸው በአደባባይ እገሌ እንደዚህ እኮ ነው እየተባለ መቀጣጫ እንደሆነ ማለት ነው። 100 ጅራፍ ስጧቸው ይላል። ይሄ ጥብቅ የሆኑ ጊዜ ነው ማለት አግብቶ የማያውቁ ከሆኑ ገና ትዳር ያልቀመሱ ከሆኑ ሴቷም ሆነ ወንድ ይሄ ትዳር ተመቅመሳቸው በፊት ይሄንን አድርገው ከተገኙ እያንዳንዳቸው 100 ግራፍ እንዲሰጧቸው ብሎ አዘዘ አላህ Subhanahu Wa Ta'ala። አግብተው የሚያውቁ በትዳር የተከበሩ ከሆኑ ግን ይከብዳል፣ ከዚህ በላይ ነው ቅጣቱ ማለት ነው። እና አሸይኹ ወሸይኸቱ ኢዛ ዘናያ ፈርጁሙሁም አልበታ የሚል አያት ነበረ። ያ ተነስቷል። ማዕናው ግን አለ አሁንም ማለት ነው። እና ትዳር የቀመሰና እንግዲህ የጨመተ ሰው ትዳርም በቀላሉ በስርዓቱ ትዳር ማግኘት የሚቻል መሆኑን ካወቀ በኋላ እንደገና ወደ ጋጠ ወጥነት ወደ ብልግና የሚሄድና የሚማግጥ ካለ ያ ደግሞ ጀልድ የሚባል ነገር አይበቃውም ማለት ነው። ረጅም የሚባል ነገር ነው የሚመጣው እሱ ላይ ከማ ፊ ሶሂህ ቡኻሪ ወሙስሊም ማለት ነው። ረጅም ማለት በአደባባይ ታግቶ በድንጋይ ተቀጥቅጦ እንዲገደል ነው የሚደረገው ማለት ነው። ለምን እሱን ያየ ሁሉ ደግሞ እንደዚህ ነገር እንዳያስብ ለማድረግ ረጅም ይደረጋል፣ ይቀጠቀጣል ነው የሚለው። እነዚህኞቹ ግን ገና ትዳር አይተው የማያውቁ ለአስተሳሰባቸው ለጋ የሆኑ ሰዎች ስለሆኑ ወደፊት ምናልባት ትዳር መመስረት በጣም ከባድና አዳጋች ነገር መስሏቸው ራሳቸውን መቆጣጠር አቅቷቸው ስለሆነ አስተያየት ተደርጎላቸው የህይወት እድል ተሰጣቸው። ተገርፈው ተዋርደው እንደገና በሐዲሱ ደግሞ አንድ አመት ያን ወንጀል ከፈጸሙበት አካባቢ ይባረራሉ፣ ተክልሉ እንዲወጡ ይደረጋሉ፣ ወይም በእስር ቤት እንዲቆዩ ይደረጋሉ። እና 100 ተገርፎ አመት ታስሮ ከዛ በኋላ ተመክሮ እንደግመህ እንደዚህ ነገር እንዳታስብ ተብሎ ይወጣል ማለት ነው። ትዳር ተሞከረ በኋላ የፈታም ሰው ቢሆን ወይ የሞተበትም ቢሆን ተትዳር በኋላ ይሄ ነገር ከመጣ ግን ጀልድ ሳይሆን ረጅም ነው፣ ይቀጠቀጣል እስከሞት ድረስ ማለት ነው። ሚአተ ጀልደትን የሚለው ለጥብቆቹ ነው። ወላ ተእኹዝኩም ቢሂማ ረእፈቱን ፊ ዲኒላህ እና ይሄ ነገር ጠጣር መሆኑን እሱ ራሱ ጠቆመን ማለት ነው። ግን መስለሃት ነው የሚያየው አላህ Subhanahu Wa Ta'ala። እናንተ ሰዎች ስሜታዊ ናችሁና እንደዛ አይነት መጥፎ ወንጀል የሰሩትን ሰዎች እንዴት አድርገን የሰው ልጅ በአደባባይ እንገርፋለን ብላችሁ ርህራሄ እንዳይሰማችሁ ይላል አላህ። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻ ቀን የምታምኑ ከሆናችሁ በምንም አይነት ለእንዲህ አይነት ጀራኢም ባለቤት ለሆኑ ሰዎች ርህራሄ ማድረግ አይጠበቅባችሁም። እኔ የወሰንኩትን ውሳኔ የኔን ህግ ማስከበር ግዴታ አለባችሁ። አንድ ሙእሚን ነኝ ብሎ ሲያበቃ በአላህና በመጨረሻ ቀን አምኛለሁ ብሎ እንዲህ አይነት ወንጀለኞችን ግረፍ በአደባባይ ተብሎ በሚታዘዝበት ጊዜ አስተያየት የሚያደርግና የሚላላ ካለ ኢማኑ ራሱ አጠያያቂ ነው ማለት ነው። ሙእሚን ከሆንክ ይሄ የጌታ ህግ ነው ብለህ ያለምንም ርህራሄ ወዲያውኑ መፈጸም መቻል አለብህ ይላል። ወለሻደ አዛበሁማ ጧኢፈቱ ሚነል ሙእሚኒን ደግሞ በጓዳ በድብቅ አይደለም ቅጣታቸውን ይሄንን የሰጠኋቸውን ውሳኔ ተሙእሚኖቹ የተወሰነ የህብረተሰቡ ክፍል ይየው ይሳተፍበት እና እነዚህ በእስር ቤት ወይም በፍርድ ቤት ደብቀህ ተገርፏል ብለህ ማውጣት የለብህም። ለህዝቡ ትምህርት መስጠት ስለሚፈለግ በአደባባይ አውጥተህ በይፋ ነው መግረፍ ያለብህ ማለት ነው። ለምን ያን ያዩ የሰሙ ሁሉ በሙሉ እንዲያወሩትና ደግሞ እንደንገል ይሆናለን ብለው እንዲቆጠቡ ለማድረግ በአደባባይ መሆን አለበት። በድብቅ ማድረግ አይቻልም ይላል ማለት ነው። ለምን ጀሪማውን ተስር መሰረቱ ለመንቀል እንዲቻል ማለት ነው። አላህ እንግዲህ አንድን ወንጀል ጠጣር የሆነ ቅጣት የሚሰጠው ለምንድን ነው? ሲሆን ጨርሶ ያ ወንጀል እንዲጠፋት ሀገር ላይ ቢያንስ በተቻለ መጠን እንዲቀንስ ይፈልጋል ማለት ነው። የሰዎች ህግ የሚያስቀምጡት መቀጫ ግን ወንጀልን የሚያስፋፋ የሚያበረታታ ነው ብዙ ጊዜ የሚሆነው ማለት ነው እንጂ ወንጀልን የሚገታ አይሆንም። አሁን በአሁኑ ጊዜ ያው እንግዲህ የምታዩት ነው ያለው ሁኔታ ማለት ነው። የተለያዩ ፍርድ ቤቶች አሉ፣ የተለያዩ እስር ቤቶች አሉ። እነዛ ሁሉ በሙጅሪሞች ተሞልተዋል። ሙጅሪሞች ግን ሙሽራና እየተቀለቡ ነው ያሉት። ምን ሆኑ?
የፈለጉትን ዘርፈው የፈለጉትን አተራምሰው ይገባሉ። መንግስት 20 ዓመት 30 ዓመት እየቀለበ ቁጭ ብሎ አንተ እንደው ውጭ ሆነህ የምትልሰው የምትቀምሰው የለህም። እሱ በየጊዜው ጮማ እየቀረበለት፣ መጠጡ እየቀረበለት፣ ልብሱ እየተቀየረለት፣ ህክምና ዶማን ተይዞለት በሰላም እንትን ይላል። እዛ እንደገና ራሱን ተጥዊር አድርጎ ጀራይሞቹ ሙጅሪሞቹ በሙሉ አሉ፣ ሙእተመር እያደረጉ አንተ ምን ሰርቀ ነበረ፣ እንዴት ነው አንተ ቀሽም ነህ፣ ይሄን ትሰራለህ፣ ከዚህ የበለጠ መስራት ይቻላል እየተባለ ኮርስ እየተለዋወጠ ሲወጣ ደግሞ ባንክ ይሰብራል። ትናንትና ተራ የነበረው ማለት ነው። ይሄ ነው የሰዎች አስተሳሰብ ማለት ነው። አላህ ግን Subhanahu Wa Ta'ala ሰቅጣጭ የሆነ ቅጣት ነው የሚሰጠው። ምክንያቱም ሙጅሪም አንዴ ተቀጥቶ እሱ ብቻ ሳይሆን በአካባቢ ያየ የሰማ ሁሉ ያንን ያየ ተቀጣ የሚልበት መሆን አለበት። በዚህ መልክ ነው መቅጣት ያለባችሁ። ይሄን አይነት መቀጫ ተንፊዝ ማድረግ ካልቻላችሁ እናንተ ኢማናችሁ ራሱ አጠያያቂ ነው። ሙእሚኖች ከሆናችሁ ይሄን ማድረግ አለባችሁ ይላል። በአሁኑ ጊዜ አዕዳኡል እስላም አንዳንዶቹ እንደዚህ አይነት ናሙና በሚያሳዩበት ጊዜ ይጮሃሉ። እዛ አሁን እንግዲህ መመለካ ላይ አንዳንድ ጊዜ ሁዱድ በሚደረግበት ጊዜ ዓለም ይጮሃል ዙሪያውን። ለምን እንዲህ አይነት ጨካኝ የሆነ ሰቅጣጭ የሆነ ቅጣት በሰው ልጅ ሰብአዊ መብት ይልሃል። እሱ ግን ሲፈልግ ተዓለም ጫፍ ተምዕራብ መጥቶ ምስራቅ ሄዶ በአይሮፕላን ከተማውን በሙሉ ያቃጥልልሃል። ሰብአዊ መብት የዛ ጊዜ የለም እነሱ ጋር፣ ምክንያቱም እነሱ ጌቶች ናቸው። ህፃን የለ፣ አሮጊት ነው የለ፣ ደካማ ነው የለ፣ ሙስተሽፋ ነው የለ፣ ሁሉን ነገር ያጋኛል። ያ ምንም ወንጀል አይደለም። አንድ ሙጅሪም ግን ተጣርቶ ተመስክሮበት ተረጋግጦ አንድ ሙጅሪም የአላህ ሁዱድ የተፈጸመበት እንደሆነ ዓለም ይያዝ ይባላል። ይሄ ነው እንግዲህ የነሱ አዳላ ማለት ነው። ስለዚህ ጧኢፈቱ ሚነል ሙእሚኒን ከአማኞቹ የተወሰኑ ቡድኖች እማኞች ይኑሩና ይሳተፉ ህብረተሰቡ ያ ነገር ያየ ሁሉ ዜናው በሙሉ እንዲሰራጭና እነገሌ እንደዚህ ከሆነ ተብሎ እንዲነገር ከዛ በኋላ ያን ያየ የሰማ ሁሉ በሙሉ እንደዛ ነገር እንዳያስብ ማድረግ አለባችሁ በማለት የመጀመሪያው እንግዲህ ጠጣር ህግ የተባለውን በዚህ ነጥብ ላይ ያስቀመጠው ማለት ነው። እና አሁን ጊዜው ስላለቀ አላህ ካለ እንግዲህ በነገው ዕለት ይቀጥላል ማለት ነው። ሀዛ ወሰለላሁ ዐለይሂ ወሰለም አለ ነብይ ወአለ።